የኢትዮ ቴሌኮም ማዕከላዊ ሰሜን ሪጅን በሰሜን ሸዋ ዞንና ደብረ ብርሃን ከተማ አስተዳደር ለሚገኙ ገቢያቸው ዝቅተኛ ለሆኑ ተማሪዎች 3.5 ሚሊዮን ብር የሚያወጣ የመማሪያ ደብተር ድጋፍ አደረገ። ኢትዮ ቴሌኮም በትምህርት ዘርፉ ላይ የሚያደርገውን ድጋፍ በማጠናከር ማህበራዊ ኃላፊነቱን እንደሚወጣ ተገልጿል። ብርቱካን ማሞ።
መጪው የ2017 ትምህርት ዘመን ሊጀመር ቀናት ነው የቀሩት። ለዚህ ደግሞ ተማሪዎች አስፈላጊ የትምህርት ቁሳቁስ ያስፈልጋቸዋል። ኢትዮ ቴሌኮም ማዕከላዊ ሰሜን ሪጅን በደብረ ብርሃን ከተማ አስተዳደርና በሰሜን ሸዋ ዞን ለሚገኙ ድጋፍ ለሚሹ ተማሪዎች 3690 ደርዘን ደብተር ድጋፍ አድርጓል። የሪጅኑ ኦፕሬሽን ዳይሬክተር አንተነህ ፋንታሁነኝ ኢትዮ ቴሌኮም የሚከውናቸው ማህበራዊ አገልግሎቶች የሕዝቡን ፍላጎት ያማከሉ መሆናቸውን ጠቁመዋል።
አቅም የሌላቸው በድርቅ በአካባቢያዊ ሁኔታዎች የተጎዱ አካባቢዎችን በመምረጥ ከትምህርት ሚኒስቴር ጋር በመተባበር ነው ባይዞ የተመረጠው። ያንን በማድረግ 67.2 ሚሊዮን ብር አውጥተን የደብተር ድጋፍ አድርገናል ማለት ነው። እንግዲህ ይህንን ድጋፍ እንደ ማዕከላዊ ሰሜን ሪጅን ኢትዮ ቴሌኮም ስናመጣው ለ61 ትምህርት ቤቶች 3690 ለሚሆኑ ተማሪዎች 44280 ደብተሮች ናቸው ድጋፍ እየተደረጉ ያሉት። ይህንን እንግዲህ ወደ ገንዘብ ስንቀይረው 3.5 ሚሊዮን ብር አካባቢ ነው እንደ ማዕከላዊ ሰሜን ሪጅን ብቻ የተደረገው ማለት ነው።
ኢትዮ ቴሌኮም ማህበራዊ ኃላፊነቱን ከመወጣት አንጻር በጤና፣ በትምህርት፣ በአካባቢ ጥበቃና በሰብአዊ ድጋፎች ላይ እየተሳተፈ ይገኛል ያሉት አቶ አንተነህ በቀጣይም መሰል ድጋፎች ተጠናክረው ይቀጥላሉ ብለዋል።
እንደ አጠቃላይ እንደ ኢትዮ ቴሌኮም ባለቀው ዓመት ወይም በ2016 በጀት ዓመት 694.2 ሚሊዮን ብር የሚሆን በገንዘብና በአይነት ድጋፎችን የማህበራዊ ኃላፊነት ድጋፎችን አድርጓል ማለት ነው። ጅማሮ በአዲስ ተስፋ ወደ አዲስ ዓመት በሚል መሪ ቃል አእምሮ ህሙማንን አረጋውያንን ከማገዝ አንጻር 16.7 ሚሊዮን ብር በሚሆን ወጪ ማህበራውያንን አረጋውያንን ማዕድ የማጋራት እና እነሱን የመደገፍ ስራዎችን ስንሰራ ነው የቆየ ነው።
በትምህርት ቁሳቁስ እጥረት ምክንያት በርካታ ተማሪዎች ከትምህርት ገበታ ውጭ ይሆናሉ። ይህ ደግሞ ለአሰላሽና አቋራጭ ተማሪዎች ቁጥር ማሻቀብ ምክንያት ነው ያሉት የሰሜን ሸዋ ዞን ትምህርት መምሪያ ኃላፊ ጸጋዬ እንግዳ ወርቅ እንደዚህ አይነት ድጋፍ ለተማሪዎችና ለወላጆች እፎይታን የሚሰጥ እንደሆነ ተናግረዋል።
ትምህርት በባህሪው በጣም በርካታ ግብአት ይፈልጋል። ጥራት ያለው ትምህርት ለመስጠት አንዱ ተማሪዎች በራሳቸው ማዘጋጀት የሚገባቸው የትምህርት ቁሳቁስ ይጠይቃል። ይህን የትምህርት ቁሳቁስ ለማሟላት ደግሞ አሁን በማህበረሰባችን ላይ የተለያየ የኢኮኖሚ ችግር ያለባቸውን ተማሪዎች በመለየት በዚህ ዘርፍ ድጋፍ ማድረጉ ትልቅ ለተማሪዎች የመማር ማስተማር ላይ ያለው አስተዋጽኦ ከፍተኛ ነው። በተማሪዎች ዘንድም ተስፋን የሚጭር ነው። ነገ ኢትዮ ቴሌኮምን የሚረከቡት አዲሱ ትውልድ ነው። አዲሱ ትውልድ ደግሞ ያለው ትምህርት ቤቶች ላይ ነው። ትምህርት ቤቶች ላይ ኢትዮ ቴሌኮም በመስራቱ የተሻለ ነገር ይፈጠራል ብዬ አስባለሁ።
የደብረ ብርሃን ከተማ ትምህርት መምሪያ ምክትል ኃላፊ ሳሙኤል አለማየሁ በበኩላቸው እንደ ኢትዮ ቴሌኮም ሁሉ ሌሎች ተቋማትም የተማሪዎችን ችግር በመረዳት የትምህርት ዘመኑ ከመጀመሩ በፊት ድጋፍ እንዲያደርጉ ጥሪ አቅርበዋል።
በደብተር ችግርና በማቴሪያል ችግር፣ በቁሳቁስ ችግር መማር ያልቻሉ ልጆችን ወደ ትምህርት ቤት ገብተው እንዲማሩ በማድረግ በኩል ከፍተኛ አስተዋጽኦ አለው ማለት ነው። በዚህ አግባብ እንግዲህ በልየታችን መሰረት ወላጆች፣ ተማሪዎች ሁሉም በተገኘበት ስጦታውን ፊት ለፊት የ face to face እንዲሰጥ ባዘጋጀው ፕሮግራም ላይ ተገኝተናል። ይሄ ብቻ ሳይሆን ኢትዮ ቴሌኮም በርካታ ልማቶችን፣ ማህበራዊ ግልጋሎቶችን ጭምር እየተወጣ ነው ማለት ነው።
የ2017 ትምህርት ዘመን ስኬታማ እንዲሆን የትምህርት ግብዓቶች በበቂ ሁኔታ መሟላት ይጠበቅባቸዋል። ለዚህ ደግሞ ድጋፍ የሚያደርጉ አካላት ትምህርት ተቋማትን እንዲጎበኙ ጥሪ ቀርቧል።